የዓለማችን ረጅሙ ሰማይ ጠቀስ የጣውላ ህንፃ በአውስትራሊያዋ ሲድኒ ከተማ ሊገነባ ነው። 180 ሜትር ቁመትና 40 ወለሎች የሚኖረው ህንፃው በአሰራሩም ሆነ በኪነ ህንፃው ገጽታው ለየት ባለ መልኩ እንጨትን ከመስታወትና ብረት ጋር በማቀናጀት የሚሰራ ነው። መቀመጫውን ኒውዮርክ ባደረገ የኪነ ህንፃ ባለሙያዎች ማህበርና አውስትራሊያ ውስጥ በሚገኝ የዲዛይን ቡድን አማካኝነት ንድፉ የተሰራው ይህ የአትላሲያን ኩባንያ ዋና መስሪያ ቤት ህንፃ ከመሰል የህንፃ ግንባታዎች ሲነጻጸር የካርበን ብክለትን በ50% ይቀንሳል። ከዚህም ባሻገር በውጭ ግድግዳዎቹ ላይ የሚገጠሙለት የፀሐይ ኃይል ማመንጫዎች ጭምር በመጠቀም ሙሉ በሙሉ በታዳሽ ኃይል የሚንቀሳቀስ ይሆናል። የኃይል አጠቃቀሙም ቢሆን ከሌሎች አቻ ህንፃዎች አንጻር በግማሽ ያነሰ ነው ተብሏል። ህንፃው በውስጡ አረንጓዴ ቦታዎችን ሲይዝ፣ ይህም በግንባታው ላይ በስፋት ከሚውለው ጣውላ ጋር በመቀናጀት ምቹ የአየር ጸባይን እንደሚፈጥርና ለአየር ማቀዝቀዣ ይውል የነበረውን ኃይል በማስቀረት የካርበን ልቀትን በግማሽ የሚቀንስ ይሆናል። በሚገነባበት ወቅትም ለ2500 ሰዎች የስራ ዕድል እንደሚፈጥር ሲገለጽ፣ በየዓመቱም 1 ቢሊዮን ዶላር ለሀገሪቱ ምጣኔ ሀብት የሚያበረክት ይሆናል። ግንባታው ከተጠናቀቀ በኋላም 4000 ሰራተኞችን በውስጡ እንደሚያስተናግድ ይጠበቃል። መሰል ረጃጅም የጣውላ ህንፃዎችን መገንባት በተለይም በአውሮፓ፣ ሰሜን አሜሪካና አውስትራሊያ እየተለመደ መጥቷል። ምንም እንኳን ለግንባታው የሚሆኑ ጣውላዎችን የሚሰጡ ዛፎችን ለማድረስ 30 ያህል ዓመታትን የሚፈጅና ለግንባታ የማድረስ ሂደቱም ከብረትና ሲሚንቶ አንጻር ዋጋው ከፍ ያለ ቢሆንም የጣውላ ህንፃዎች ለአካባቢ ካላቸው ተስማሚነት አንጻር ተመራጭ እየሆኑ ይገኛሉ። የጣውላ ህንፃዎች እሳትን ከሌሎች ህንፃዎች በተሻለ ጭምር እንዲቋቋሙ አድርጎ መስራት እየተቻለ መምጣቱም ሌላው ለተመራጭነቱ ማደግ አስተዋጽኦ ያበረከተ ጉዳይ ነው። ህንፃዎቹ በተለያዩ የዓለማችን ክፍሎች ያላቸው ተቀባይነት እያደገ ከመምጣቱም ባሻገር ቁመታቸውም ከጊዜ ወደ ጊዜ እየላቀ መጥቷል። አሁን ላይ ግንባታው የታቀደው ይህ የዓለማችን ረጅሙ የጣውላ ህንፃ ቁመት 180 ሜትር ይሁን እንጂ ወደፊት የሚገነቡት ሰማይ ጠቀስ የጣውላ ህንፃዎች ቁመት ከዚህ በእጥፍ ሊያድግ እንደሚችል ባለሙያዎች ይናገራሉ። እዚህ ላይ ህንፃዎቹ አብዛኛው ግንባታቸው በፋብሪካ ጠንካራ እንዲሆኑ ተደርገው በተቀነባበሩ እንጨቶች አማካኝነት ይከናወናል እንጂ በተወሰነው ክፍላቸው ላይ አርማታን መጠቀማቸው አልቀረም። ለምሳሌ መሰረታቸው ከጣውላ ይልቅ ተለምዷዊውን አርማታ በመጠቀም መገንባቱ የተመረጠ ነው። የህንፃዎቹ ዋና ምሰሶም ከአርማታ ሲገነባ ማየት የተለመደ ነው።